ከአውስትራሊያ ጋር በተንጣለለው የኤሽያ ፓሲፊክ ቀጠና ለምታደርገው ጥምር ወታደራዊ ልምምድ ጀርመን 13 የጦር ጀቶችን በመላክ ተቀላቅላለች። የልዕለ ኃያላኑ ምስራቃውያንና ምዕራባውያን በባህር ላይ ወታደራዊ ልምምድ ስም አቅማቸውን እየተነጋገሩ ደረጃቸውን እየተወራሩ ይመስላል። በቅርቡ ቻይና ከታይዋን ጋር በገባችበት ፍጥጫ የጦር ልምምድ አድርጋለች። ሩሲያ ዓመታዊ የጦር ኃይል በዓሏን አስታካ ይህንኑ የወታደራዊ ቴክኖሎጂ አቅም ማሳያ ትርኢት አድርጋለች። አሜሪካና ደቡብ ኮሪያም የተለመደው የጦር ኃይል ጥምር ልምምድ ነው በሚል ሰሜን ኮሪያ አፍንጫ ስር የባህርና የየብስ ድብልቅልቅ ያለ ወታደራዊ ልምምድ አድርገው ነበር። እንኳንስ በዚህ መልኩ ተነካክተው እንዲሁም ንዴታቸው አፍንጫቸው ስር ነው የሚባሉት የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ደግሞ በአዋሳኝ በቀያችን ባህር ላይ ከርቀት መጥታችሁ በልምምድ ስም ከተነኮሳችሁንማ በሚል ይመስላል የዋሽንግተንና ሴኦልን ልምምድ ተከትሎ የሩሲያና ቻይና ወዳጅ የሆነችው ፒዮንግያንግ በባህሩ ላይ 8 የተሳኩ የባሊስቲክ ሚሳይል ሙከራ አድርጋ ቀጠናውን ውጪ ነፍስ ግቢ ነፍስ አሸብረዋለች። የፖለቲካና ወታደራዊ ተንታኞች ይሄ ቋንቋ ነው፣ ንግግር ነው፣ በወታደራዊ ልምምድ የአቅማቸውን ልክ እየተነጋገሩ ነው ይላሉ። ዛሬ በዚሁ በኢንዶ ፓሲፊክ ቀጠና ከቻይና ጋር ውጥረት በነገሰበት በዚሁ ወቅት ጀርመን ከአውስትራሊያ ጋር ለምታደርገው ጥምር የጦር ልምምድ ዘመናዊና የተሻሻሉ የተባሉ የጦር ጄቶቿን ልካለች። በአየር ላይ ከ200 ጊዜ በላይ ነዳጅ እየሞሉ ህዋውን ምድር አድርገውት ውለዋል። Pitch Black ተብሎ በተጠራው በዚሁ ወታደራዊ ልምምድ ከጀርመንና አውስትራሊያ ሌላ ጃፓን፣ ኒውዚላንድና ደቡብ ኮሪያም በጦር አውሮፕላን ልምምዱ ተሳታፊ ነበሩ። የኤሽያ ፓሲፊክ ትናንሽ መንግስታቱን በየወገናቸው ቀደም ሲል አሜሪካ በእርዳታና ድጎማ ስም፣ ባለፉት 10 ዓመታት ደግሞ በኢኮኖሚ፣ በንግድና ወታደራዊ ትብብር ከቻይና ጋር ከፍተኛ ግንኙነት ያላቸው ሀገሮች የጦር ልምምዱን አንጋጠው እንደ በይ ተመልካች ሲመለከቱ ውለዋል። አብዛኞቹ የቻይና፣ የተወሰኑት ደግሞ የአሜሪካና የአውስትራሊያ ወዳጅነት ያላቸው ናቸው። አሁን አሁን በወታደራዊ ማዘዣ ጣቢያ ግንባታ በእነዚህ ትናንሽ ሀገሮች መንግስታት እየተወዳደሩ ያሉት አሜሪካና ቻይና ከቅርብ ጊዜ ወዲህ የቤጂንግ በውቅያኖሱ ተጽዕኖ ፈጣሪነት እያየለ መምጣቱን ሁሉም ያምናሉ። ምዕራባውያኑ የቀድሞውን የቀጠናውን አለቅነታቸውን ለማስመለስ፣ ቻይና ደግሞ ለዓመታት በገነባችው የሰጥቶ መቀበል መርህ ያጠናከረችውን ወዳጅነትና የቀጠናውን መሪነትን ለማስጠበቅ በየፊናቸው በወታደራዊ ልምምዱ ስም የጦር አቅም በማሳየት ቋንቋ እየተነጋገሩ ነው። ዛሬ ጀርመን ተቀላቅላለች። የጀርመን መከላከያ ሚኒስትር ክርስቲን ላምበርቸት በእርግጥ አሁን ዋናው ትኩረታችን ወደ ምስራቅ አቅጣጫ ቢሆንም ብለዋል። የሩሲያና ዩክሬን ግጭትን ማለታቸውን ነው። ወደ ሌሎችም ቀጠናዎች ትኩረታችንን ማዞር አለብን ብለዋል። በወታደራዊ ኃይልና በኢኮኖሚ ግንኙነት ቻይና ተጭነዋለች ወዳሉት የኤሽያ ፓሲፊክ መምጣታቸውን ለማመልከት የጀርመን የጦር ኃይል አዛዥ ኢንጎ ገርሃርት እንዳሉት የአየር የጦር ኃይል ልምምዱ ለ3 ቀናት ይቆያል። በዲጂታል ቴክኖሎጂ የተደገፈው ልምምዱ ኢላማቸውን በመምታት አውሮፕላኖቹ 100% ትክክል ናቸው ብለዋል። ጀርመንና የአውሮፓ ኅብረት የኢንዶ ፓሲፊክ የጸጥታ ሁኔታን ዓለም አቀፍ ስምምነት ለማጠናከርና በሕግ የሚመራ ዓለም አቀፍ ስርዓት ለመዘርጋት በሚል እያየለ መጥቷል ያሉትን የቻይናን ተጽዕኖ መቀልበስ ይፈልጋሉ። ጥንቃቄም ማድረጋቸው ግን አልቀረም። የደቡብ ቻይና ባህርና የታይዋን ባህረ ሰላጤ በዚህ ወቅት በቀጠናው አይነኬ አካባቢዎች እንደሆኑ እናውቃለን አሉ የጀርመን የጦር ኃይል አዛዡ ጋርኸርት። የምንበረው በ10 ኪሎ ሜትር ከፍታ ስለሆነ የደቡብ ቻይናን ባህር ክልል ፍጹም አንነካም። ልምምዱም የሚካሄደው በዓለም አቀፍ ሕግ የከፍታ መስመር ነው ሲሉ ተጠንቅቀዋል። ቻይና ለዚህ ምን ምላሽ እንደምትሰጥ እየተጠበቀ ነው። የጦር አዛዡ እንዳሉት ግን ከአውስትራሊያ ጋር ሀገራቸው የምታደርገው ልምምድ በምንም መልኩ ለቻይና ስጋት ሊሆን አይገባም፣ ዓላማው ማስፈራራትም አይደለም ብለዋል። በጀርመን የአውስትራሊያ አምባሳደር ፊሊፕ ግሪንም ቻይና የጦር ልምምዱን ቀጠናውን እንደማናጋት የምትቆጥርበት አንዳችም ምንም ምክንያት የለም ካሉ በኋላ ቀጠናው ሰላም፣ የተረጋጋ፣ የበለጸገና ሁሉም ሀገሮች በራሳቸው ሉዓላዊ ክልል የምርጫቸውን የሚያደርጉበት ስትራቴጂያዊ እኩልነት የሰፈነበት እንዲሆን እንፈልጋለን ብለዋል። ታዲያ ብዙዎቹ ታዛቢዎች ሰላማዊና የበለጸገ ቀጠና ለመፍጠር ከሆነ የዚህ ተቃራኒ የሆነውንና የቀጠናውን የተረጋጋ ድባብ የሚያደፈርስ ወታደራዊ ልምምድ ማድረግ ለምን አስፈለገ ሲሉ ይጠይቃሉ። ብዙዎች ወታደሩ ያነሱትን ሐሳብ አልገዙም።
ጉዳዩ ግልጽ ነው። ራሳቸው እንዳሉት በቀጠናው ወታደራዊ አቅሟ እየተስፋፋ መጥቷል ላሏት ቻይና መልእክት ማስተላለፍ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወታደራዊ ልምምዱ ጠብ ጫሪነት ነው፣ ምዕራባውያን በኤዥያ ፓሲፊክ የተረጋጋ ቀጠናን ማወክና ማናጋት ይዘዋል፣ ኔቶ መሰል ስርዓት ማስፋፋት የመፈለጋቸው ማሳያ ነው ብለዋል። መቼ እንደሚፈነዳ ባይታወቅም ያበጠ ነገር ግን አለ።